በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ዛሬ ስለ ጸሎት እንማራለን። ጸሎት ምንድን ነው? ከ meditation በምን ይለያል? የጸሎት አይነቶች ምንድን ናቸው? ጸሎት ጥቅምስ አለው ወይ? ሳይንስስ ጸሎት እንዴት ያየዋል? የሚሉትን ነጥቦች እንመለከታለን። እግዚአብሔር አምላካችን ከሁላችን ጋር ይሁንልን። ጸሎት እንግዲህ በመጽሐፍ ስንመለከት ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ብሂል ተናግሮ ምስለ እግዚአብሔር ይላል ፍትሐ ነገሥት። ቅዱስ አምብሮስ የተባለውም ሊቅ እንዲሁ እኛ እግዚአብሔርን በጸሎት እናናገረዋለን፣ እግዚአብሔር ደግሞ በመጽሐፍ ያናገረናል ብሎ ተናግሯል። ስለዚህ ጸሎት ማለት ከማይታየው ስውር ከሆነው አምላክ ጋር የምንነጋገርበት ነገር ነው፣ መንገድ ነው። በሃይማኖት ትምህርትም ውስጥ ማዕከላዊ ሆኖ የምናገኘው ጸሎትን ነው ማለት ነው። ይህ ጸሎት እንግዲህ በሌላው ዓለም አቀፋዊ በሆነው ሀሳብ meditation የሚባል የተመስጦ ነገር አለና ከዚህ በምን ይለያል? ጸሎት ታላቅ ተመስጦን የሚፈልግ በሰከነ ሁኔታ ሆነን የምናደርሰው ነገር ሲሆን ከዚህ ከ meditation በምን ይለያል የሚለው ነገር ስንመለከት meditation ማለት ወደ ውስጥ መመልከትን፣ ጸጥታንና እርጋታን የሚያሳይ ነው። ጸሎት ደግሞ ከማይታየው አምላክ ጋር፣ ከኛ በላይ ከሆነው አምላክ ጋር የምንነጋገርበት መንገድ ነው። ስለዚህ ይህንን የበለጠ ለመረዳት ጸሎት ማለት እኛ አንዳች ነገር ቢያጋጥመን፣ አንድ እንዲፈታልን የምንፈልገው ነገር ቢኖር፣ ማመስገን ብንፈልግ ቀና ብለን የምናንጋጥጠው ከኛ በላይ በሆነ ወደ አምላካችን ነው። Meditate ስናደርግ ግን እኛ ወደምናውቀው እውነት ወይንም እኛ ወደምናውቀው እውቀት በጥልቀት ገብተን የምንመለከትበት ጉዳይ ነው። ለምሳሌ አንድ ሰው ችግር ውስጥ ቢሆን፣ በህይወት የተቸገረ ቢሆን meditate ሲያደርግና ሲጸልይ ያለው ልዩነት ይሄ ነው። Meditate ሲያደርግ ወደ ጭንቀቱ ወይንም ወደዛ ወደ ችግሩ በጥልቀት እየገባ እየገባ ይሄዳል ማለት ነው። ብቻውን ሆኖ ተስፋ የሚያደርገው ነገር፣ ያንን ችግር ሊፈታልኝ ይችላል ብሎ የሚያስበው ከሱ የበላይ የሆነ አካል የለም። ከዛ ይልቅ ወደ ጥልቁ ይገባል፣ ወደ ጭንቀቱ፣ ወደ ሀሳቡ ጥልቅ ይገባል። በሚጸልይበት ጊዜ ግን የእሱን ከዛ ካለበት ጭንቀት ሊያወጣው የሚችለው፣ ካለበት ችግር ሊገላግለው ወደሚችል አምላክ ያመለክታል። ስለዚህ ጸሎት ማለት በእምነት ሆነን የማይታየውን አምላክ የምናገኝበት፣ ከእርሱ ጋር የምንነጋገርበት መንገድ ሆኖ እናገኘዋለን ማለት ነው። የጸሎት አይነቶች እንግዲህ ስንመለከት በግለሰብ ደረጃ ልንጸልያቸው የምንችላቸው ጸሎቶች እንዲሁም ደግሞ በማህበር ደረጃ ሊጸለይ የሚችል ጸሎት ተብሎ ሊከፈል ይችላል። የግል ጸሎት አንድ ሰው በራሱ ከአምላኩ ጋር ወይም ከፈጠረ አምላክ ጋር የሚነጋገርበት መንገድ ነው። በግል ጸሎት ወቅት አንድ ሰው ለጸሎት ዝግጁ ሆኖ በንጉሥ ፊት እንደሚቀርብ ባለሟል በአምላኩ ፊት ተዘጋጅቶ በንጽህና ሆኖ ሕሊናውን ሰብስቦ በአምላኩ ፊት ቆሞ የሚያደርሰው ጸሎት ነው። በእኛ ቤተክርስቲያን አንድ ሰው በግሉ ሊጸልያቸው የሚችሉ በመጽሐፍ የተጻፉ ጸሎቶች አሉ። በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ጸሎቶቹ በብዛት የተጻፉ ጸሎቶች ናቸው። ስለዚህ በመጽሐፍ ሆነን እንጸልያለን። ይህም ተመስጧችን፣ ትኩረታችን የበለጠ እንዲሰበሰብ የሚያደርግ፣ አምላካችንን የምናመሰግንበት መንገድም ሆኖ ያገለግለናል ማለት ነው። ሌላው አንድ ሰው በመጽሐፍ በሚጸልይ ጊዜ እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል እንዲል መጽሐፍ የእግዚአብሔርንም ሐሳብ እየሰማ የሚናገር ይሆናል። አለበለዚያ ዝም ብሎ ለምኖ ብቻ ወይ በእግዚአብሔር ፊት ቆሞ አንዳች ነገር ተናግሮ ብቻ ከሄደ ስልክ ደውሎ ራሱ ብቻ ወጥቶ እንደሚዘጋ ሰው ይሆናል። ከዛ ይልቅ በመጽሐፍ ሲጸልይ ግን እርሱ የልቡን መሻት ለአምላኩ ይናገራል፣ አምላኩም የሚነግረውን በዛ ቅዱስ መጽሐፍ ውስጥ ይሰማል ማለት ነው። በእኛ ቤተክርስቲያን የጸሎት ሰዓት አንድ ሰው በግል ሊጸልይባቸው የሚችሉት ሰዓታት ሁሉ የተቀመጡ ናቸው። የጠዋት ወይም ከእንቅልፋችን ስንነሳ የምንጸልየው የነግ ጸሎት 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት በሰርክ፣ እንዲሁ ደግሞ ማታም ስንተኛ የምንጸልያቸው ሰባት የጸሎት ሰዓታት በእኛ ቤተክርስቲያን ተቀምጠዋል። አንድ ሰው የሚችለውን ያክል በእነዚህ ሰዓታት ይጸልያል። እነዚህ በራሳቸው ከፍተኛ የሆነ ጥቅም አላቸው። በአንድ ሰው በግለሰባዊ ሕይወት ውስጥ የጸሎት ሰዓታት ተለይተው በእነዛ ሰዓታት ለመጸለይ የሚያደርገው ጥረት በራሱ ለሰውነቱ፣ ለጭንቅላቱም፣ መንፈሳዊውንም ዓለማዊውንም ሕይወቱን በሚጠቅም መልኩ ከፍተኛ የሆነ ጥቅም አለ። እሱም በኋላ ላይ እንመለስበታለን። ሁለተኛ የማህበር ጸሎት ነው። የማህበር ጸሎት የምንለው ደግሞ ሁለት ወይም ሶስት ከዚያም በላይ ሆነው ሰዎች በህብረት ሆነው ወደ አንድ አምላካቸው ሲያሳስቡ ወይም ወደ አምላካቸው ሲጸልዩ ማለት ነው። በሁለት ወይም ሶስት ወይም ከዛም በላይ የሆኑ ሰዎች በአንድ ሀሳብ ውስጥ፣ በአንድ intention ውስጥ ሆነው ወደ አምላካቸው የሚያደርሱት ጸሎት የማህበር ጸሎት ሊባል ይችላል። ይሄ በቀላሉ በቤተሰብ ሆነን በጋራ የምንጸልየው ጸሎት ሊሆን ይችላል። ወይም በተለያየ ማህበራት ወንድሞች እህቶች ተሰብስበው የሚጸልዩት ሊሆን ይችላል። ከማህበር ጸሎቶች ሁሉ ደግሞ የሚበልጠው ስርዓተ ቅዳሴ ወይም liturgical prayer የምንለው ነው። ይሄ ስርዓተ ቅዳሴ ከሌሎች ጸሎቶች የሚበልጥበት የራሱ በርካታ ጉዳዮች አሉት። አንደኛ የንባብ፣ የዜማ፣ የምልጃ እንዲሁ የምስጋና ጸሎቶች በአንድነት የተባበሩለት ነው። በመጨረሻ ደግሞ ይሄ ሁለት ወይም ሶስት ሆነን ብንጸልይ አምላካችን በመካከላችን እንዲገኝ እናምናለን። ያም እምነት በአምላካችን በረድኤት በቸርነት አብሮ እንዳለ ይሰማናል ማለት ነው። በዚህ በስርዓተ ቅዳሴ ላይ ግን አምላካችን በመንፈስ በረድኤት ብቻ ሳይሆን በአካልም አብሮን ሆኖ ማለት ነው። ስጋውን ደሙን ሰጥቶን በዛው ጉባኤ ላይ፣ በዛው ጸሎት ላይ፣ በዛው ቅዳሴ ላይ እንዲገኝ እናምናለን። ስለዚህ ከማህበር ጸሎት ደግሞ የበለጠ ትልቁ ጸሎት የቅዳሴ ጸሎት ሆኖ እናገኘዋለን ማለት ነው። ይሄ እንግዲህ በግለሰብም ደረጃ በማህበርም ሆነን በጋራ የምናደርሰው ጸሎት መንፈሳዊም ሆነ ስጋዊ ጥቅሞች አሉት። መንፈሳዊ ጥቅሙ ያው መንፈሳዊ እድገትን ለማግኘት ነው። የመጀመሪያው ወደ ክርስቶስ ለመቅረብ ነው። የክርስትና እምነት የመጨረሻው ጎሉ አምላካችን የሃይማኖታችን ራስ ያለው ቅዱስ ጳውሎስ አምላካችን ክርስቶስን መምሰል ነው። ይሄ ሱታፌ አምላክ ወይም ከአምላክነት መሳተፍ አይነት ነው። ሱታፌ አምላክ ወይም theosis ይባላል። ወደ እግዚአብሔር የምንቀርብበት፣ ክርስቶስን የምንመስልበት መንገድ ነው። ስለዚህ የክርስትና እምነት ፍጻሜ ያ ስለሆነ፣ ይሄ ደግሞ እድገት ስለሆነ ያንን እድገት የምናገኝበት አንደኛው መንገድ ይሄ ጸሎት ነው ማለት ነው። ሌላው የተረጋጋ ህይወትን ለመምራት ነው። የእግዚአብሔርን በረከት ረድኤት ለማግኘት መጸለይ ለአንድ ክርስቲያን ያስፈልገዋል ማለት ነው። ሳይንስ ግን ስለ ጸሎት ምን ይላል ስንል በርካታ ጥናቶች የሚጸልይ ሰውን ከማይጸልይ እንደ research group እና control group አድርገው ከፍለው ያጠኑትን ውጤት እነግራችኋለሁ። ሳይንሳዊ በሆነ መልኩ የጸሎትን ጥቅም ስናየው በብዛት meditate የሚያደርጉ ሰዎች ሊኖራቸው የሚችለውን ፊዚካላዊ ወይም አካላዊ ጥቅሞችና ከዛ በተጨማሪ ደግሞ በሃይማኖት ሆነው ይህንን ጸሎት የሚያደርሱ ሰዎች የሚያገኙት ጥቅም ተመሳሳይ ነው። ነገር ግን በሃይማኖት ሆነው የሚጸልዩ ሰዎች ደግሞ የበለጠ ጥቅም ያገኛሉ ማለት ነው በመንፈሳዊ ጤናቸው። እንግዲህ በዓለም አቀፉ የጤና ድርጅት እንደሚታወቀው አንድ ሰው ጤነኛ ነው የሚባለው አካላዊ፣ ስነ ልቦናዊ፣ ማህበራዊ እንዲሁም መንፈሳዊ ጤንነት ሁሉ የተጠበቀ ከሆነ ነው። ስለዚህ አንድ ሰው እነዚህን ሁሉ ነገሮች ሊያገኝ ከሚችልባቸው ነገሮች አንዱ ጸሎት ሆኖ እናገኘዋለን ማለት ነው። በዚህ ይህ ጸሎት በሳይንሳዊ መልከት ስንመለከተው የሰውን ስነ ልቦና እንዲሁም ደግሞ አእምሯዊ ጤንነታችን ላይ በጣም ከፍተኛ የሆነ ጥቅም አለው ማለት ነው። የመጀመሪያው የጸሎት ጥቅም cognition ወይም ደግሞ አስተሳሰብ የምንለው ነገር ላይ ያለው ጥቅም ነው። የሚጸልይ ሰው አንድ ቦታ ላይ ቆሞ ተረጋግቶ ብዙም ሳይረበሽ ረጋ ብሎ የሚያደርሰው በመሆኑ ምክንያት የነርቭ ሴሎች የምንላቸው ወይም neurons የምንላቸው እርስ በርስ ያላቸው መስተጋብር የበለጠ ይሆናል። ይሄም በሕክምናው neural የ elasticity ወይም ደግሞ የ synaptic elasticity የምንለውን ነገር የሚጨምር ነው ማለት ነው። Neuroplasty ይባላል። አስተሳሰብ አድማስን የሚያሰፋ ነገር ነው። ተረጋግቶ የሚጸልየው ስለሆነ ያንን ማግኘት ይችላል። ሌላው የጭንቀት ሆርሞኖች በሰውነታችን ውስጥ እንደ cortisol የመሰሉ የጭንቀት ሆርሞኖች መጠን እየቀነሰ ደስታን ሊሰጡን የሚችሉ ሆርሞኖች እንደ ዶፓሚን አይነቶቹ ደግሞ እየጨመሩ የሚሄዱበት መንገድ ነው። አንድ ሰው የተረጋጋ ቦታ ላይ ቆሞ በሀሳቡን ሰብስቦ እየጸለየ በሚቆይበት ጊዜ የተረጋጋ ማንነት ይኖረዋል። ይሄም ደግሞ እነዚህ ሆርሞኖች በሰውነት ውስጥ እንዲጨምሩና ከጭንቀት እንዲርቅ ያደርገዋል። ጭንቀት፣ ድባቴ የምንላቸውን ነገሮች የሚያርቅ መንገድ ሆኖ እናገኘዋለን ማለት ነው። ከዚህ በተጨማሪ ደግሞ physical የሆነውን ስንመለከት፣ ከስነ አእምሮአዊ ጉዳዮች ደግሞ ስንወጣ rhythmical የሆነ ወይም ድግግሞሽ ያለው የጸሎት ሰዓት፣ ለምሳሌ ሁልጊዜ አንድ ሰው በቀኑ 6 ሰዓትና ሌሊት ደግሞ እየተነሳ 6 ሰዓት የሚጸልይ ከሆነ ሰውነታችን በአጭር ጊዜ ውስጥ፣ ብዙ ጊዜ የሚባለው በአንድ ሳምንት ወይም በ3 ሳምንት ውስጥ ነው። በ21 ቀን ውስጥ ይህንን rhythm ይለምደዋል። ስለዚህ ያ የጸሎት ሰዓታችን እንደሆነ ስለሚያውቅ በዚህ rhythm ውስጥ ወይም ተደጋጋሚነት ያለው ጉዳዮች በሚያልፍበት ጊዜ የሰውነታችን በርካታ ነገሮች ይህንን ተደጋጋሚ ነገር እየለመዱ ይመጣሉ። የልብ ምታችን rhythmical ይሆናል፣ ትክክል ይሆናል። የደም ዝውውራችን ትክክል ይሆናል። ሆርሞን በሰውነታችን ውስጥ የሚመረቱት ሆርሞኖች ሁሉ ስርዓት የተስተካከለ ይሆናል ማለት ነው። ስለዚህ በዚህ አንጻር የልብ፣ የኩላሊት እንደዚህ ጤንነቶቻችን ሁሉ የተጠበቁ ሆነው ያገለግላሉ ማለት ነው። ከዛ በተጨማሪ አንድ ሰው በሚጸልይ ጊዜ ከማይጸልይ ሰው የተሻለ ትኩረት ይኖረዋል። Focus፣ አንድ ነገርን እያሰበ፣ አምላኩን እያሰበ፣ የቅዱሳንን ነገር እያሰበ ቆሞ በሚጸልይበት ጊዜ የትኩረት አቅሙ ከፍ እያለ ይመጣል። የማስታወስ ችሎታችንን ከሚጨምሩ ነገሮች አንዱ ጸሎት ነው። ስለዚህ አንድ ነገር ላይ focus የማድረግና ረጅም ሰዓት የመቆየት ነገር ይኖራል ማለት ነው። ስነ ባህሪንም ስንመለከት አንድ ሰው የሚጸልይ ከሆነ የሆነ ጊዜ ያህል ቆሞ የመጸለይ ወይም ተንበርክኮ የመጸለይ ነገር ይኖረዋል። በዚህ ምክንያት ትዕግስተኛ እየሆነ ስነ ባህሪው ላይ ራሱ patience የሚባለው ነገር እያሻሻለ ይመጣል ማለት ነው።